ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናደርስላችሁ መረጃዎች መካከል ከዋግ ምድር የበቀለው አይነ ስውሩ electrician ማን ነው? ተጨማሪውን የምናስደምጣችሁ ይሆናል። ከመቀለ ወደ አዲግራት የሚወስደው መንገድ በትግራይ ታጣቂዎች መዘጋቱ ተነገረም። ተጨማሪ አለን። የሶሪያ አማጽያን ከባሽር አልአሳድ መዋገድ በኋላ መንግስት ለመመስረት ጥረት እያደረጉ መሆኑም ተሰማም። ክቡራትና ክቡራን ቤተሰቦች፣ እነዚህና መሰል መረጃዎችን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታ ወደ መረጃው። የበርካቶችን እውቅና ያተረፈው ከአገው ምድር የበቀለው አይነ ስውሩ electrician፣ አይነ ስውርነቱ ከጥበብ ስራም ሆነ ከኤሌክትሪክ ባለሙያነቱ ያልገደበው አበበ ነጋሽ አሁን ላይ ከባድ የሚባለውንና ጥንቃቄ የሚጠይቀውን የኤሌክትሪክ ዕቃዎች በመጠገን በርካቶች ያውቁታል። በአገው ምድር ዋግኽምራ ዞን ሰቆጣ ከተማ ዳህና ወረዳ ተወልዶ ያደገው አበበ በአጋጠመው ሕመም ሳቢያ በ13 ዓመቱ የአይን ብርሃኑን እንዳጣ ያስታውሳል። እድሜው ለትምህርት ሲደርስም በአይነ ስውራን አካቶ ትምህርት ቤት ገብቶ የመማር ዕድል አገኘ። በትምህርቱ ሁሌም አንደኛ ደረጃን በመያዝ በጉብዝናው የሚታወቀው አበበ በአስተማሪዎቹና በትምህርት ቤቱም ተደጋጋሚ ሽልማቶችን አግኝቷል። እየተማረ ኑሮውን ለመደጎም ከፍተኛ ጥረት የሚያደርገው ጎበዙ ተማሪ አበበ በቅርቡ ደጋፊ ስለሌለው የጭድ፣ የጥጥና የአበባ ፍራሾችን በማደስና በመስራት እንዲሁም ከዘንባባ ዘንቢሎችንና የእንጀራ መውጫ ሰፌድ እንዲሁም ማርገብገቢያ በመስራት የኑሮ ውጣ ውረድን መጋፈጡን ያስታውሳል። በሂደት ግን ኑሮ ፈታኝ የሆነበት ሲከብደው ትምህርቱን መቀጠል የማይችልበት ደረጃ ላይ ደረሰ። በዚህም ምክንያት በ1998 ዓ.ም ትምህርቱን በማቋረጥ ከሰቆጣ ወደ አዲስ አበባ በመምጣት በፊት ከሚሰራቸው ሙያዎች በተጨማሪ የእንጨት ስራዎችን ጀመረ። በተለይም የተዋጣለት የወንበር ሰራተኛ በመሆን የሚያውቁት ሁሉ ወንበሩ የሚል ቅጽል ስም አወጡለት። በተጨማሪም መጥረጊያና መወልወያ ሰርቶ በመሸጥ ለስኬት በመትጋት የህይወትን ውጣ ውረድ መጋፈጡን ይገልጻል። የትኛውንም ነገር መስራት እችላለሁ የሚል ጠንካራ እምነት ያለው ወጣቱ አበበ ነጋሽ በመቀጠልም አዳዲስ የኤሌክትሪክ ዕቃዎችን ገዝቶ ፈትቶ በመግጠም ለሌላ ተጨማሪ ሙያ ባለቤት ሆነም። የባለብዙ ሙያ ባለቤት የሆነው አይነ ስውሩ ወጣት በሂደትም የተበላሹ የኤሌክትሪክ ዕቃዎችን በመጠገን አሁን ላይ የተዋጣለት electrician መሆኑን እርሱም ይናገራል። የሚያውቁትም ሁሉ ምስክርነታቸውን ይሰጣሉ። ከልጅነቱ ጀምሮ የዕደ ጥበብ ፍላጎት ያደረበት ወጣቱ ዓላማና ፍላጎት ካለ የማይሳካና የማይቻል ነገር የለም የሚለው አበበ ያቋረጠውን ትምህርት በመቀጠል ተማሪም ባለሙያም ሆኖ እየሰራ ይገኛል። በ2009 ዓመተ ምህረት በነበረው የአካል ጉዳተኞች ፌስቲቫል የሰራቸውን የዕደ ጥበብ ውጤቶች ይዞ በመቅረብ የብዙዎችን እውቅና ማትረፍ ችሏል። በዳግማዊ ምኒልክ መሰናዶ ትምህርት ቤት የ12ኛ ክፍል ትምህርቱን በመከታተል ላይ ሲሆን ጎን ለጎንም የሙያ ስራውን አጠናክሮ ቀጥሏል። የኤሌክትሪክ ዕቃዎችን ከጠገነላቸው መካከል መምህርት ስንታየው ባህሩ፣ አቶ ገለታ ሙሉና ወይዘሮ ሃይማኖት አንለይ አበበ የእውቀትና የጥበብን ባለቤት እንዲሁም ለብዙዎች ምሳሌ የሚሆን ጠንካራ ወጣት መሆኑን ይናገራሉ። አካል ጉዳተኝነት ምንም ነገር ከመስራት አያግድም የሚለው ወጣቱ ጥበበኛ በተለይም ወጣቶች መሰናክሎችን በመሻገር በስራ ለነገ ስኬት እንዲተጉም ይመክራል። ከመቀሌ ወደ አዲግራት የሚወስደው ዋና የመኪና መንገድ በአጉላ በተባለ ቦታ መዘጋቱን ተጓዦች ተናግረዋል። መንገዱ ከ demobilization ጋር በተያያዘ ጥያቄ ባነሱ የቀድሞ የትግራይ ተዋጊ አባላት ነው የተዘጋው ተብሏል።
ጥያቄው በዝርዝር ምን እንደሆነ የሚታወቅ ነገርም የለም። መንገዱ ከዛሬ ታህሳስ 1 2017 ዓ.ም ጠዋት ጀምሮ ይህ መረጃ እስከወጣበት ከቀኑ 7 ሰዓት ድረስ ተዘግቷል። መንገዱ በመዘጋቱ ምክንያት ከመቀሌ የተነሱ መኪኖች 40 ኪሎ ሜትር ከተጓዙ በኋላ አጉላ ከተማ ደርሰው ወደ ውቅሮ፣ አዲግራትና ሌሎች ቦታዎች ማለፍ አይችሉም። ከአዲግራት፣ ውቅሮና ሌሎች ከተሞች የመጡት ደግሞ አጉላ ደርሰው ወደ መቀለ ከተማ ማለፍ አይችሉም ብለዋል። ተጓዦቹ መንገድ በመዘጋቱ ምክንያት ለከፍተኛ እንግልት መጋለጣቸውንም ገልጸዋል። እስካሁን መንገዱን የዘጉት የቀድሞ ተዋጊዎች አባላት ጥያቄ ሰምቶ መልስ የሰጣቸውም የለም ብለዋል። የሶሪያ አማጽያን ከባሽር አልአሳድ መወገድ በኋላ መንግስት ለመመስረት ጥረት እያደረጉ ነው። በዋና ከተማዋ ዳማስኮ 25 ኪሎ ሜትር ርቀት ላይ የሚገኘው የእስራኤል ጦር ባፈራረሳቸው ህገ መንግስት ምስረታ ላይ እንቅፋት ሊሆን እንደሚችልም እየተነገረ ይገኛል። ከ50 ዓመታት በላይ የቆየውን አልአሳድን አስተዳደር የጣሉት የሶሪያ አማጽያን መንግስት ለመመስረት እንቅስቃሴ መጀመራቸው ታውቋል። የአስር ጠቅላይ ሚኒስቴር መሐመድ ጀላሊ በሰሜናዊ ምዕራብ ሶሪያ በአማጽያን ቁጥጥር ስር ለሚገኘው የደህንነት መንግስት በአማጽያን ለሚመራው አስተዳደር ስልጣን ለመስጠትም ተስማምተዋል። አሜሪካ ባሽር አልአሳድን ካስወገዱት አማጺ ቡድኖች ጋር የመነጋገር ፍላጎት አለኝ አለች። እስራኤል በዳማስኮና ሌሎች የሶሪያ ከተሞች የአየር ጥቃት ፈጽማለች። ተጨማሪውን እንከታተል፣ ተከታተሉን። አቡ መሐመድ አልጎላኒ በመባል የሚታወቁት የዋናው አማጺ ቡድን አዛዥ አህመድ አልሻራ ከጃላሊና ምክትል ፕሬዝዳንት ፋይሳል መቅዳድ ጋር በሽግግር መንግስቱ ላይ መነጋገራቸውን ሮይተርስ ለውይይቱ የሚያውቁ ምንጮችን ጠቅሶ ዘግቧል። ስልጣን ለማስረከብ ፈቃደኛ የሆኑት ጠቅላይ ሚኒስትር ጀላሊ ርክክብ ለመፈጸም ቀናት ሊወስዱ እንደሚችሉ ተናግረዋል። የተለያዩ መገናኛ ብዙሃን የሽግግር መንግስቱ የሚመራው የድህነት መንግስት የሚባለው ስብስብ ኃላፊ መሐመድ አልባሽር ሊሆን እንደሚችል እየዘገቡ ይገኛሉ። ለ13 ዓመታት በተደረገው ጦርነት ያልተንቀሳቀሰው መንበር ለብዙዎች ባስገረመ ሁኔታ በ12 ቀናት ውጊያ መውደቁን ተከትሎ ቀጠናው ዓለም አቀፍ ማህበረሰብ ቀጣይ ምን ሊሆን እንደሚችል በስጋት እንዲጠባበቁ አድርጓል። የተባበሩ መንግስታት ድርጅት የጸጥታው ምክር ቤት ሰኞ ዕለት በዝግ ባደረገው ስብሰባ አሁንም ከሁኔታዎች ፍጥነት አንጻር ዲፕሎማቶች በድንጋጤ ውስጥ እንደሚገኙና ቀጣይ ሀገሪቷን ወደ መረጋጋት ሊወስዱ በሚችሉ ነጥቦች ላይ ምክር ቤቱ መወያየቱ ተሰምቷል። በተመድ ምክትል የአሜሪካ አምባሳደር ሮበርት ውድ ይህ ለሶሪያ ይህ የማይታመን ጊዜ ነው። ሁኔታው ወዴት እንደሚሄድ እየተከታተልን እንገኛለን። በሶሪያ ውስጥ የሶሪያን ሕዝብ መብት እና ክብር የሚያስከብር አስተዳደር ይኖር ይሆን ሲሉም ጥያቄ አዘል አስተያየት ሰጥተዋል። ሶሪያውያን ነጻነት፣ እኩልነት፣ የህግ የበላይነትና የሰፈነባት ዲሞክራሲያዊ መንግስት ለመመስረት በጉጉት እየጠበቁ ናቸው። ሀገራችንን እንደገና ለመገንባትና የተሻለች ሶሪያን ለማስተዋወቅ የሚደረጉ ጥረቶችን እንቀላቀላለን ያሉት ደግሞ በተመድ የሶሪያ አምባሳደር ኩሲ አልዳሃቅ ናቸው። ይህ በእንዲህ እንዳለ እስራኤል የሶሪያን ድንበር ጥሳ እያደረገች በምትገኘው ወታደራዊ እንቅስቃሴ ከዳማስኮ በስተደቡብ ምዕራብ 22 ኪሎ ሜትር ርቀት ላይ እንደምትገኝ የሶሪያ የደህንነት ምንጮች በዛሬው ዕለት ማስታወቃቸውን ሮይተርስ ዘግቧል። ግብጽ፣ ኳታርና ሳውዲ አረቢያ የቴል አቪቭን ወታደራዊ እንቅስቃሴ አውግዘዋል። ሳውዲ አረቢያ እርምጃው የሶሪያን ደህንነትና የጸጥታ ሁኔታ የማሻሻል እድል ያበላሻል ስትል ተናግራለች። የክልሉ የጸጥታ ምንጮች አሁን በወደቀው የሶሪያ ጦር ውስጥ ያሉ መኮንኖች እንዳሉት የእስራኤል ከባድ የአየር ጥቃት በሶሪያ ውስጥ ባሉ ወታደራዊ ተቋማትና የአየር ማረፊያዎች ላይ ዛሬ ሌሊት ቀጥሏል። በደርዘን የሚቆጠሩ ሄሊኮፕተሮችና ጄቶች እንዲሁም በዳማስኮና አካባቢው የሪፐብሊካኑ ጥበቃ ንብረቶች ወድመዋል። ከሶሪያ ጦር ንብረት ምንም አልቀረም ማለት ይቻላል ብለዋል። ደህንነቷን ለማስጠበቅ የተወሰኑና ጊዜያዊ እርምጃዎችን እየወሰደች እንደምትገኝ የገለጸችው እስራኤል የአየር ጥቃቷን ለቀናት እንደምትቀጥል ነው። ነገር ግን በሶሪያ ግጭት ውስጥ ጣልቃ እንደማትገባም ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተናግራለች።
ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ወደ እናንተ እያደረስንላችሁ መረጃዎች የእስካሁኖቹ ይመስሉ ነበር። በቀጣይ ቪዲዮ በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ።